ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، يقول الله جل ذكره في كتابه العزيز بعد أعوذ بالله من الشيطان الرجيم: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. الله تبارك وتعالى በተቀደሰው ቁርአን እንደዚህ ይላል፣ وتوبوا ተውበት አድርጉ ተመለሱ፣ أيها المؤمنون እናንተ ሙእሚኖች ሆይ፣ جميعا አለ ሁላችሁም ተመለሱ፣ ወደ ሐቁ መንገድ ወደ ተውበት መንገድ ተመለሱ። ለምን? لعلكم تفلحون ፈላሕ ትወጡ ዘንድ አላህ ይከጅልላችኋልና ነው። አላሁ ተባረከ ወተዓላ የሰው ልጆች ወንጀል ካጠፉ በኋላ መመለሳቸውን በእጅጉ ይፈልጋል። ለዛም ይመክራል፣ ጊዜም ይሰጣል። ከዚህ ምክሮቹ መካከል አንዱ አሁን የጠቀስኩት አያት ነው። الرسول عليه الصلاة والسلام ሶሒህ በሆነ ሐዲታቸው ላይ ሲናገሩ ምን ይላሉ? كان في من كان قبلكم ከእናንተ በስተፊት በነበሩት ህዝቦች ውስጥ አንድ ሰው ነበረ አሉ። قتل 99 نفسا 99 ነፍስ ያጠፋ ነፍሰ ገዳይ ነው፣ ኃይለኛ ነው። ሰው ይገላል ማለት ነው። ሰው ተንኮስ ሲያደርጉት ወስዶ ግድል ነው። ሰው ጤፉ የሚባል አይነት ሰው ነው። ሰው ይጨፈጭፋል። ይሄ ሰውዬ ግን የሚገርመው ቀልቡ ላይ በቃ ይጸጸታል። መቼ ነው የምመለሰው? እንደው ወደ አላህ እስከ መቼ ነው ነፍሰ ገዳይ መሆኑ እያለ ለሰዎች የሚያማክር ነበረና እስቲ አንድ ራሂብ አለ። የሆነ ራሂብ ማለት ዝም ብሎ ዒባዳ የሚያበዛ ሰው፣ ሰዎች ትልቅ አድርጎ የሚያስቡት ሰው፣ እውቀት የለም እውቀት የለም፣ ግን ብሎ ዒባዳ የሚጨፈጭፍ ሰው እንዲህ ያለ ሰው አለ። እስቲ እሱ ጋር ሄድና አንዳች አማክረው፣ እንደው አንዳች ነገር ይጠቁምሃል። እዛ ራሂብ ዘንድ ሄድና ይጠይቀዋል። ምን አለ? إنه رجل አንድ ሰው አለ قتل 99 نفسا 99 ነፍስ አጥፍቷል። فهل له من توبة እንደው ተውበት ማድረግ ፈልጎ ነው፣ እንደው ተውበት አላህ ይቀበለዋል ወይ ብሎ ጠየቀው። ያ ሰውዬ ራሂቡ ምን አለ? 99 ነፍስ ገላ፣ ኧረ አይቀበለውም በፍጹም 99 ነፍስ ገሎ አይቀበለው። ሰውየው ተናደደ። በቃ አላህ አይቀበለኝም አለ። እንግዲያውስ ካልተቀበለ የመቶ ይሙላ አለና እሱን ራሱ ድርግም አደረገው። አዎ 100 ሞላ ማለት ነው። 100 ሞላ። እሺ አሁንም ይገላል ይሄ ሰውዬ። ቀልቡ ላይ ግን ምን አለች? በቃ ይጸጸታል፣ ውስጡ ላይ ይጨናነቃል። እንዴት ነው ይሄ ነገር? እስከ መቼ ነው በቃ ከአላህ ጋር ተጣልቼ? አሁንም ሰዎች ቢጠይቅ فدل إلى عالم ትልቅ ዓሊም ጋር ጠቆሙት ማለት ነው። ሄደ ይሄ ዓሊም ጋር እሳቸው ጋር ጠጋ አለና እንደው 100 ነፍስ ያጠፋ ሰው ነበረ፣ እንደው ተውበት ማድረግ ፈልጎ ወደ አላህ መመለስ እንደው አላህ ተውበቱን ይቀበላል ወይ ብሎ ጠየቃቸው። ومن يحول بينه وبين التوبة እሳቸው ሲመልሱ እሱና ተውበት መካከል ማን ይከለክለዋል? ይመለስና ወደ አላህ እርግፍ አድርጎ ወንጀሉን ትቶ ወደ አላህ ይምጣ እንጂ አብሽር ተውበት ይቀበላል አላህ፣ አላህ ይቅር ይልሃል አሉ። አሁን ልቡ ተረጋጋች። ዓሊም ዓሊም ነው። የቅድሞ ምንድን ነው? ያ ብዙ አይነት ሰዎች አሉ እኮ። የቅድሞ አይነት ሰውዬ ማህበረሰባችን ውስጥ እንደው ጠምጥሞ ጠምጥሞ ከምሮ ከምሮ ሰው ይመስላል፣ ዓሊም አዋቂ ይመስለናል፣ ማህበረሰቡን የሚያተራምሳል። አላህ ይጠብቀን። ወላሂ ብዙ ሰዎች አሉ። እቺ ሐዲስ ውስጧ ብዙ ምስጢር አለ። አሁን ዓሊም ጋር ቀረበ፣ ፈትዋ ሰጡት። ሹፍ ዓሊም ስታማክር ፈትዋ ብቻ ሳይሆን የሚሰጠው አብሮ ነሲሓ ምክር አደረጉለት። ምን አሉት? ይሄ አሁን የምትኖርበት ቦታ أرض سوء መጥፎ ከተማ መጥፎ ቦታ ነው። እዚህ ውስጥ ያሉ ሰዎች ደግ አይደሉምና እነሱን ተውና እንዲህ እንዲህ ያለ ቦታ እንዲህ ያለ ከተማ ሂድ፣ እዚያ ደጋግ ሰዎች አሉ፣ ከነዛ ጋር አላህን ተገዛ አሉት። ሰውየው እንግዲህ ሸክፎ ሲያበቃ ጉዞ ጀመረ ማለት ነው። ጉዞ ወዴት ነው? ለመዝናናት ለመጨፈር አይደለም። ጉዞ ወደ አላህ፣ ጉዞ ወደ ተውበት፣ ጉዞ ጸጸት። እዛ ጋር 100 ሰው ጨፍጭፏል። እንደው ጌታ ይምረኝ ይሁን፣ እንደው ጌታ እባክህን ይቅር በለኝ። መንገድ እየተጓዘ ሳለ ያው እንግዲህ መቼም አጀል መጣ። መለከል ሞት ደቂቃዋን ሰከንዷን አያሳልፍም። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። በዛችው ሰዓት መጣና መላይካው ሩሑን አወጣ። ሰውየው ፍንግል ብሎ ወደቀ ማለት ነው። ይህን መላይካዎች መጡ። መላይካ ረሕማንና መላይካ ዓዛብ የቅጣት የመላኢካና የረሕመ መላኢካዎች መጥቶ ይጨቃጨቁ ገባ ማለት ነው። ይሄ ሰውዬ እኛ ጋር ነው መግባት ያለበት ይላሉ። ለምን? ተውበት አድርጎ በቀልቡ ወደ አላህ እየተጓዘ ነው፣ ድንገት ሞት የመጣበት። ስለዚህ እኛ ጋር ነው መግባት ያለበት። የዓዛቦቹ ደግሞ የለም የለም፣ ይሄ ሰውዬ እኮ አንድም ኸይር ሰርቶ አያውቅም በህይወቱ፣ ስለዚህ እኛ ጀሀነም ነው መግባት ማስወድ ያለበት። ክርክር ሲገቡ አላሁ ተዓላ እንደ ሽማግሌ አስመስሎ መላኢካ ይልካል። ሽማግሌ አድርጎ መላኢካ ምን ይላል ይሄ መላኢካ? እንግዳውስ ይህን ሰውዬ ከመጣበት ቦታ እስከደረሰበት ያለውን ቦታ ለኩት አለ። ከወደቀበት ደግሞ እስከሚሄድበት ከተማ ያለውን ቦታ ስፈሩትና ወደ ቀረበው ቦታ ሰውየው የዛ ከተማ ባለቤት ይሆናል። ወደ ቀረበው ቦታ። ይህን ጊዜ መላኢካዎቹ ታች ወርዶ መለካት ጀመሩ ማለት ነው። ከተነሳበት ቦታ እስከወደቀበት ቦታ እነሱ እዛ መሬት ላይ ሲንደፋደፉ አላሁ ተዓላ ምን ይላል? ፈአውሐ ላሁ ኢላ ሃዚህ አን ተባዓዲ፣ ራቅ በይ ራቅ በይ ይላታል። የዚችኛዋን ደግሞ ቀረብ በይ ቀረብ ይላል። ማነው ያለው? አላህ ነው። ሽፉ ተውበት አድርጎ ንቅል አድርጎ በተውበቱ ለሚመጣ ሰው አላህ ያዳላለታል። ተመልከት፣ ከልብህ ከሆነ ተውበቱ ጸጸቱ አላህ ካንተ ጋር ነው። ሽፉ ሰውየውን መሬቱ ሲለካለት እንትን ሊሆን ወደዚችኛው ጠጋ በይ አላት፣ ይችኛውን ደግሞ ወደዚህ ቀረብ በይ በሚለካበት ጊዜ ወደሚሄድበት ከተማ ያለው እንትኑ አጠር ብሎ ሲገኝ የራሕመት መላኢካዎች ይዘውት ወደ ጀነት ብርር አለ። ስንት ሰው ነው ይሄ ሰው የገደለው? 100 ሰው። 100 ሰው ገሏል። መጨረሻው የት ሆነ? ጀነት ገባ። ያ ጀማዓ እኛ ስንት ሰው ገለናል? እኔ አልሐምዱሊላህ እስካሁን ምንም አልገደልኩም። ወደፊትም የምገድል ፕላንም የለኝም። አልሐምዱሊላህ። ስንት ሰው ገለናል? 50 ሰው የገደለ አለ? 10 ሰው፣ 3 ሰው የገደለ አለ? ምንም አልገደልክም? አልሐምዱሊላህ። አንቺ ምንም አልገደልሽም? አልሐምዱሊላህ። ታዲያ እንዴት ነው አላህ ላይ እዝነቱ ላይ ተስፋ የምንቆርጠው? ወንጀል እየገበሰበስን 90 100 ሰው የገደለ ሰውዬ አላህ ዐውፍ ብሎ ተውበቱን ተቀብሎ ጀነት ካስገባ እኔና እናንተ ተስፋ አለን ማለት ነው። ምን ይጠበቃል ከኛ? ንጹህ ተውበት፣ ንጹህ ተውበት ይፈልጋል። ይሄ ወጣ ገባ ምናምን አይደለም። በቀልባችን ፕሮግራም ይዘን ስናበቃ አስተግፊሩላህ ተውብቱ ኢለላህ አይደለም። ንቅል አድርገን እንተው። ወላሂ አላህ ምን ያደርጋል? የተውበታችንን ጥራትና ጥንካሬውን አይቶ ዩበድሉ ላሁ ሰይአትህም ሐሰናት፣ አላህ ሐሰናት ይቀይርልናል። ወንጀላችንን ወደ መልካም ነገር አላህ ይቀይረዋል። አላህ ግድ አለው እንዴ? ወላ ኡባሊ ያለው ቅር እንኳን አይለኝም። የሁሉ ዓመት ወንጀሎ ይህን ያህል ከምሮ አልልም የሚው ሰው አላህ ይቅር ይላል፣ ዐውፍ ይላል። እኛ ወደ አላህ ለመመለሳችን ግን እርግጠኛ እንሆን። አላህ ጋር ስንመለስ እኛ አላህ የኛ ቲፎዞ ይሆናል፣ የኛ ደጋፊ ይሆናል። አይተሃል አይደለም? እዚህ ጋር መሬቱን እዚህ ጋር ጠጋ በል ይለዋል፣ መሬቱን እዚህ ጋር ራቅ በል፣ እዚህ ጋር ቀርብ በል ይለዋል። ወደ እሱ ስትመለስ መንገዱ ላይ አላህ አቀባበል ያደርጋል ማለት ነው። ስለዚህ ይህን ነገር በእኛ ሀያት ላይ ማምጣት ያለብን በዚህ በተከበረው በምርጡ ወር በረመዳን ነው። ተውበት የሚደረግበት ወር ነው። ሰውየው ስንት ሺህ ጊዜ ለምን ዝሙት አይሰራም? ለምን የፈለገ ጊዜ አይርም? አዋ ሰማይ ምድር የሞላ ወንጀል ይዘህ ብትመጣ ثم لقيتني لا تشرك بي شيئا በእኔ ላይ ምንም ሳታሸርክ ከመጣ ወንጀል ሰማይ ምድር የሚሞላ ይዘህ ብትመጣ لأتيتك بقرابها مغفرة ይላል። አውፍታና መግፊራ ይዤልህ እመጣለሁ እሱን የሚያክል ይላል። ስለዚህ አላህ ላይ ተስፋ እንቁርጥ። ሰው የጨፈጨፈ ሰው የጀነት ከገባኛ ተስፋ አለን። አላህ ላይ ተውበት እናድርግ። ባይሆን ተውበታችን ምንድን ነው? ሶስት ሸርጥ ያስፈልገዋል። ቀልጠፍ ብዬ እሷን እናገራለሁ። አንደኛ የምንሰራት ወንጀል ካለች እሷን በሙሉ ማቆም አለብን። ወንጀሉን እየሰራ አስተግፊሩላህ ቱብቱ አይሰራም። የሚሰራትን ወንጀል እናውቀዋለን መቼም እኔና አላህ እንተዋወቃለን አይደለም? የምትሰራትን ወንጀል መጀመሪያ ማቆም ነው። በቃ ወደዚህ ወደዛ አይልም፣ ሰው አየኝ አላየኝም ንቅል አድርጎ ማቆም። ሁለተኛ ባሳለፍከው ወንጀል ጸጸት ሊገባ ይገባል። ተውበት ካደረግክ በኋላ ይገርምም የዛሬ 2 ዓመት እንዲሰርተን እንዲወጣ ላላላላ satisfaction ማምጣት የለበትም። ያን ነገር እያመጣ ተለዝዝ ማድረግ የለበትም። ጸጸት ነው ሊሆን የሚገባው። ምክንያቱ እዛ ወንጀል ላይ እንዳለ አላህ ወስዶህ ቢሆንስ፣ በዛችው ወንጀል ፊቱ ላይ አላህ ፊት ብትቀርብስ ኪሳራ ነበረ። ሶስተኛው ሸርጥ ምንድን ነው? ወደዛ ወንጀል ላለመመለስ ቁርጠኛ አቋም መያዝ ነው። በዚህ መልኩ ተውበት ካደረግን ኢንሻአላህ አላህ ይቀበለናል። ተውበታችንን ወደ ምን ይወስደናል ማለት ነው? ወደ ሐሰናትም ሊቀይርልን ይችላል ማለት ነው። ስለዚህ ተውበት እጅግ በጣም አስፈላጊ በጣም በጣም የሙእሚን ባህሪ ነው። አስተግፊሩላህ ቱብቱ ኢለላህ። الرسول عليه الصلاة والسلام توبوا واستغفروا፣ እኔ በቀን እስከ 100 ጊዜ እስከ 70 ጊዜ ተውበት አደርጋለሁ አለ። ምን ሰርተው ነው ወንጀል?
ምንም የለም እኮ። ታዲያ ለእኔና ለእናንተ ማስተማሪያ ነው። هذا ይህንን የተውበት ወር ልንጠቀምበት ይገባል። አውፍታችንን ከአላህ ጋር ማጠንከር ይኖርብናል። ለዛሬው በዚች ተበቃናለች። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم.